ከኬሚካል ነፃ የሆነ ሻምፖ በቤታችን እንዴት አድርገን እናዘጋጅ? ለብዙዎቻችሁ ጥያቄ የሆነው ምን አይነት ሻምፖ ነው የምትጠቀሚው ላላችሁ ዛሬ እንግዲህ በግልጽ አሰራሩን ሁሉ ይዤላችሁ መጥቻለሁ። ከኬሚካል ነፃ የሆነ ለጸጉር እድገት፣ ለፎረፎር እንዲሁም ደግሞ ለጸጉር ብዛት ምንም አይነት የመበጣጠስ ችግር አያመጣም። በቤታችሁ በቀላሉ መስራት የምትችሉት ነው። ውድ ቤተሰቦቼ እንኳን ደህና መጣችሁ ብያለሁ። አዳዲስ የምትመጡ subscribe ማድረጋችሁን እንዳትረሱ። ጓደኞቼ ስለምታበረታቱኝ እጅግ በጣም አመሰግናለሁ። እግዚአብሔር አምላክ ሀገራችንን ሰላሙን ያምጣልላለሁ። ወደ አሰራሩ እንሂድ ማለት ነው። እንግዲህ የሚያስፈልጉን ግብአቶች ሩዝ አለኝ፣ ተልባ፣ አብሽ፣ ቅርንፉድ ነው። አራት ነገር ነው የተጠቀምኩት። እናንተ ተልባና ሩዙን ወይ ደግሞ አብሹና ሩዙን እንዲሁም ቅርንፉድ ትንሽዬ ውሃው ራሱ ካላችሁ ውሃውን መጠቀም ትችላላችሁ ማለት ነው። እንደዚህ አዘጋጅቻለሁኝ። ያው ቪዲዮ አጠራጠር እንደሌላችሁ ቶሎ ቶሎ ለመስራት ሞክራለሁኝ። ከዛ ማጠብ ያስፈልገዋል ግዴታ፣ ኬሚካል ምናልባት ካለው ትንሽ ስለሚቆይ ተሰርቶ ሻምፖ እንዳያበላሽባችሁ ለቅለቅ ትንሽ ታረግቷላችሁ፣ ቢያንስ አቧራው እንኳን እስከሚነሳ ድረስ ማለት ነው። እንደዚህ አጠብኩኝ። ከዛ በኋላ አንድ ብርጭቆ ውሃ ተጠቀምኩኝ የሚበቃችሁን ያህል ማለት ረዘም ያለ ሻምፖ መስራት የምትፈልጉ ከሆነ በርከት አርጋችሁ ከግብአቶቹም በርከት አርጋችሁ ጨምሩበት ማለት ነው። ከዛን እንደዛ አደረኩኝ። እኔ ሁለት ሁለት ማንኪያ የሚሆን፣ ቅርንፉድ ግን 10 ፍሬ የሚሆን ነው። ከዛ አይበልጥም በእርግጠኝነት፣ ምክንያቱም ታጥባችሁ ስትወጡም እንትን እንዳይኖረው ሽታው ቆንጆ ሆነ ሽታ እንዲኖረው ያደርገዋል ቅርንፉድ። እንዲሁም ውሃውን ስለምጠቀመው እኔ ምንም አይነት ፎረፎር የለብኝም። ቅርንፉድ ፎረፎርን ያጠፋል፣ እንዲሁም ጸጉርን ያሳድጋል። ለተለያዩ የጸጉር ችግር ያለበት በጣም ወሳኝ የሆነ ነው። ከዛ ከዚህ ጋር አፈላሁት ወይም ደግሞ አበሰልኩት እስከሚበስል፣ ጄሉ እስከሚወጣልኝ፣ ሩዙ በደንብ እስከሚበስል ድረስ አቆየሁትኝ። ቢያንስ ለ30 ደቂቃ ወይም 20 ደቂቃ ይፈጅባቸዋል፣ እንደ እሳታችሁ ነው ማለት ነው። እዚህ ጋር እኔ ያው በስሏል፣ ስለዚህ ጄሉ ወጥቶልኛል። እዚህ ጋር ጠለልኩትኝ። ትንሽ ውሃ አነስ ብሎት ነበርና ትንሽ ውሃ ጨምሬያለሁኝ ማለት ነው። ውሃ ሲንተከተክ ስለሚወስድ ማለት ነው። እዚህ ጋር ሁሉንም በአንድ ላይ አበሰልኩት። በነገራችን ላይ ይሄን ያጠለላችሁትን ሩዙን እንዳደፉት ከፈለጋችሁ ፍጭት እንትኑን ቅርንፉዱን ለቅማችሁ ፍጭት አድርጋችሁ እንደ ውህድ መጠቀም ትችላላችሁ ጸጉራችሁ ላይ ማለት ነው። ከዛን የምጠቀመው ምንድን ነው እንግዲህ ጄሉ እንደዚህ ተወጣልኝ በኋላ ዶቭ ሻምፖ እንዲሁም የጭቃ ሳሙና የምጠቀመው ዶቭ ነው። እናንተ ግን በፈሳሽ ሻምፖ ከሌላችሁ እንዲሁም የጭቃ ሳሙናው ፈግፍጋችሁ ማንኛውንም ጭቃ ሳሙና መጠቀም ትችላላችሁ፣ አቀልጣችሁት ማለት ነው። እንዲሁም አብሮ ማዋሃድ ነው። እዚህ ጋ እኔ በማንኪያ ማዋሃድ ትችላላችሁ፣ እንዲሁም በሹካ። ጊዜ ስላልነበረኝ እዚህ ጋ በምታዩት መልኩ በማሽን ላይ አንድ ጊዜ መትቼዋለሁኝ ማለት ነው። ከዛ እንደዚህ ቆንጆ የሆነ አሮፋ ያለው ሳሙና ወጣልኝ። ከትንሽ ደቂቃ በኋላ እንደዚህ እንትን ሲል እዚህ ጋ ሽቶ ጨመርኩበት። የጸጉር ሽቶ ነው ታዲያ፣ የጸጉር ሽቶ ስለነበረኝ አደረኩበት። እናንተ ግን ቫቲካን ወይ ደግሞ ሌላ ለጸጉራችሁ ሽታ ያለው ቆንጆ ነው የምትሉትን ሻምፖ የሚሆን የሆነ ነገር ትንሽ ጣል አድርጉበት፣ ሽታው ቆንጆ እንዲሆንላችሁ እንጂ ምንም አይነት ሽታ የለውም። በእውነት በጣም ደስ የሚል ሽታ ታጥባችሁ ወጡ አይደለም ጸጉራችሁ ላይ ራሱ ይኸው በምታዩት መልኩ በዚህ አሰናዳሁትኝ ማለት ነው። ስትወጡ እንኳን ቤቱ ራሱ ሽታው በጣም ነው የሚጣፍጥ ሽታ ያለው፣ ምንም አይነት ኬሚካል የሌለው ሻምፖ ነው። እንግዲህ ሩዝም ተልባም ፀጉርን እንደሚያሳድግ ሁላችንም እናውቃለን ማለት ነው። እንዲሁም ልስልስ ያደርግልናል። ለ conditioner ብንጠቀመው እንዲሁም ለሌላ ነገር ብንጠቀመው በጣም አሪፍ ነው ተልባ ለፍሪዝ። ከዛ መጨረሻ ላይ በዚህ መልኩ በምታዩት መልኩ ቆንጆ የሆነ ሻምፖ አሮፋው እንደምታዩት ድፍቅ ያለ ሻምፖ ወጣልኝ ማለት ነው። እናንተ ቤታችሁ የሚስማማችሁን አይነት ውህዶችም ተጠቅማችሁ መስራት ትችላላችሁ። እንዲሁም በተልባና በቅርንፉድ እንዲሁም በአብሹና በሩዝ ብቻ ራሱ መስራት ትችላላችሁ። ሌላም የጭቃ ሳሙና መጠቀም ትችላላችሁ። ግዴታ ፈሳሽ ሻምፖ መጠቀም አይጠበቅባችሁም። የፊት ሳሙና ማንኛውንም የሽታ ያለው ሳሙና የጭቃ ሳሙና መጠቀም ትችላላችሁ ማለት ነው። ለማለት ሽታው ለጸጉራችሁ ቆንጆ እንዲሆንላችሁ ማለት ነው። ሽታ ያለው ሳሙና የሚያስፈልጋችሁ እንጂ ማንኛውም ሳሙና ይሆናል፣ ቤታችሁ መስራት ትችላላችሁ። እዚህ ጋር ታጥቤ ወጣሁኝ ማለት ነው። እንደምታዩት የጸጉሬን ብዛት እዩት ማለት ነው። እርጥቡን ነው። እኔ ጸጉሬን ማሽን አልጠቀምም ወይ ደግሞ ማድረቂያ እንዲሁም ሌላ ነገር አልጠቀምም ከፎጣ ውጭ ማለት ነው። ፎጣ ራሱ በደንብ ደረቅ እስከሚል ጸጉሬ ላላቆየውም ጸጉሬ ከርዳዳ ስለሆነ ማለት ነው። ቶሎ ነው ቅባት የምቀባው። እንዲሁም ቆዳችሁ ክፍትፍት እንዳለ ቅባት መቀባት ጸጉሬን ያሳድጋል። በምታዩት መልኩ ውሃው ሞቅ እንዲለው ማለት ቅባቶቼ እንዲሞቃቸው ማለት ሞቅ እንዲል ቅባቱ ሞቅ እንዲል ቆዳ ወደ ቆዳዬ በደንብ ሰርጎ እንዲገባ ወይ ደግሞ በደንብ ጸጉራችሁን እንዲቀበለው ቆዳችሁ እንዲቀበለው ሞቅ ሲል ጥሩ ነው ማለት ነው። ከዛ እዚህ በሞቀ ውሃ ውስጥ ቁጭ አድርጌዋለሁኝ እስከዛው እስከምታጠብ ድረስ ማለት ነው። እንደዚህ በምታዩት መልኩ ሁለት ቦታ ከፈልኩት ጸጉሬን። በነገራችን ላይ ቅባቱን አሰራሩን በሌላ ቪዲዮ አሳያችኋለሁኝ ማለት ነው። በጣም ነው የምትወዱት። በቃ ለብዙ ሰው የወደደው ቅባት ነው እና ሁላችሁም በቤታችሁ እንድሰሩት ስለምፈልግ ይሄን ቅባት ቪዲዮ ተሰርቶላችኋል፣ እለቅላችኋለሁ ከዚህ ቀጣይ ማለት ነው። ለአሁኑ ግን ይሄንን እየተቀባሁ ላሳያችሁ። እንግዲህ በሁለት ነው ያደረግኩትኝ። ይሄ ለመቀባት ስለማይመች simple ማሳያ ብቻ ነው እንጂ ይሄ መቀበያ አይመችም። So መቀበያው በቃ ፀጉር መቀበያችሁ በደንብ ውስጥ ውስጡን በደንብ ማሳጅ እያደረጋችሁ ማንኛውንም ቅባት ያላችሁን ገዝታችሁም ይሁን ከቤትም ይሁን የምትጠቀሙትን ማንኛውንም ቅባት ፀጉራችሁን ማሳጅ ማድረጋችሁን በፍጹም እንዳትረሱ። እኔ ለብዙ ጊዜ ደጋግሜ የምናገረው ነገር ቢኖር በቃ ፀጉራችሁ ላይ እንዲሁም ታጥባችሁ ከመታጠባችሁ በፊት የምትቀቡት ያን ያህል ነው። ምክንያቱም ቆዳችን ስለሚደፋፈን በቅባት እንዲሁም በፀጉራችንን በላብ እንዲሁም በአቧራ ምናምን ይደፋፈናል እና እንዲህ ግን ታጥባችሁ ስወጡ በቃ ፀጉራችሁ ጥግብ እስከሚል፣ ቆዳችሁ በደንብ ጥግብ እስከሚል፣ በዛ ላይ በጣም ብዙ ቅባት ነው የሚወስደው እና እኔ በሳምንት አንዴ ወይ በ15 አንድ ቀን ይሁን በታጠብኩ ሰዓት በደንብ አድርጌ ነው ፀጉሬን የምቀባው። በደንብ እንደምታዩት ይኸውላችሁ የኔ ፀጉር አሁን እርጥብ ነው፣ ግን ውስጥ ውስጡን በደንብ ፈሳሹን እቀባዋለሁ። ደግሞ ጫፍጫፉን በጭቃ ቅባት እንዴት አለስልሼው መጨረሻ ላይ ምን እንደሚመስል ታዩታላችሁ። አሁን ግን እዩት፣ ፀጉሬ ብዛቱ የሚበጠር አይመስልም፣ እርጥብ ነው። በዛ ላይ ፀጉሩ በደንብ አድርጌ ውስጥ ውስጡን እቀባዋለሁ። ቆዳዬ አሁን ክፍትፍት እንዳለ ስለሆነ እርጥብ ነው። በዛ ላይ ቆሻሻው እንዳለ ጽድት ብሏል። ለመቅባት ቅባት ለመቀበል ክፍት ነው ማለት ነው። ስለዚህ ሁልጊዜም ስትቀቡ ፀጉራችሁ ንጹህ የሆነ ቅባት ላይ አንዴ በሳምንት ራሱ ብትቀቡ ፀጉራችሁ ላይ ለውጥ ታያላችሁ። እዚህ ጋር ጭቃ ቅባቱንም እንደ በፊቱ እንዳሳየኋችሁ ወይ ደግሞ ቅድሚያ እንዳሳየኋችሁ ውሃ ውስጥ አቆይቸው ነበረና ከዛ እንደዚህ ብቻ ነው ጭቃ ቅባቱን የምጠቀመው ማለት ነው። ጭቃ ቅባቱም ቤቴ ነው የሰራሁት፣ ፈሳሹንም ቅባት ቤቴ ነው የሰራሁትኝ። ምክንያቱም ከዚህ በፊት አሳይቻችኋለሁ። ቪዲዮውን ያላያችሁት ከታች ታገኙታላችሁ። እጅግ በጣም አሪፍ ነው። የሮዝመሪ ቅባት ነው ፈሳሹም፣ እንዲሁም እንትኑም ጭቃ ቅባቱም ከቅርንፉድና ከሮዝመሪ የተሰራ ጭቃ ቅባት ነው። በጣም ነው የሚያለሰልሰው ጸጉር። እንደምታዩት የኔ ጸጉር ከርዳዳ ነው፣ ግን እዩት እንዴት እንደሚለሰልስ ጫፍ ድረስ እንደዛ አድርጋችሁ መቀባት ትችላላችሁ። እንዲሁም ጭቃ ቅባት ለሌላችሁ ማለት ነው። ግን በደንብ መጥገብ ስላለበት ነው እንጂ ውስጥ ውስጡን ብቻ ነው። በደንብ ነው ጸጉሬን የማጠግበው የታጠብኩ ለታ። ከዛ በኋላ በ15 ቀንም ልታጠብ በሳምንትም ልታጠብ በቃ አንዴ ነው የምቀባው። የሆነ በጣም ድርቀት ካልተሰማኝ ወይ ደግሞ ደርቆ ሲደርቅ ጸጉራችሁን ያሳክካችኋል እና እንደዛ ካልተሰማኝ በስተቀር ወይ ካላሳከከኝ ቅባት አልቀባውም። Just አስሬ ስትቀቡት ቆዳችሁ ስለሚደፈን አንደኛ አይቀበልም፣ ሁለተኛ ጸጉሬ የመድረቅ ጫፍጫፉን ቅርንፉድ እየተጠቀምኩ challenge ኡን ለምትከተሉኝ ምንድነው የማደርገው? እሱ ጫፍጫፉን ብቻ ጭቃ ቅባት እቀባዋለሁ። ውስጥ ውስጡን ግን ሁሌም ስትቀቡት ስለሚደፍን በሳምንት አንዴ ወይ በሳምንት በ15 ቀን አንድ ቀን ስትታጠቡ ቆንጆ አድርጋችሁ ቀቡት። ከዛ እንደምታዩት ይዩት ለስለስ ያለ ቆንጆ ጸጉር ይወጣላችኋል ማለት ነው። ይዩት እንዴት ርዝም ያለ የኔ ጸጉር ስብስብ ይላል እንደምታዩት ይዩት ሲሰበሰብ። ሁሉንም በዚህ መልኩ ቀባዋለሁ ማለት ነው። ውድ ቤተሰቦቼ ቪዲዮ እንዳይረዝምባችሁ ለዛሬው ግን ይሄ በቃል ቅባቱን አሰራሩን እያሳየው እየተቀባው ደግሞ ቀሪውን ታዩታላችሁ በሚቀጥለው ቪዲዮ ማለት ነው። እስከዛው ግን subscribe ማድረጋችሁን እንዳትረሱ። መልካም ጊዜ።